በአፍሪካ ቀንድ በተለይም በሶማሌና ኦሮሚያ ክልል እየታየ ያለው ድርቅን ለመታደግ ተጨማሪ ርብርብ ያስፈልጋል ሲል የዓለም የምግብና የእርሻ ድርጅት ፋኦ ዛሬ ገለጸ።
ድርጅቱ በድርቅ ለተጎዱ አርብቶ አደሮችና አርሶ አደሮች የእንስሳት መኖ፣ የእንስሳት ጤና አገልግሎትና ዕለታዊ ድጋፎችን ለማዳረስ ጥረት መጀመሩን ያስታወቀ ሲሆን በአካባቢዎቹ የውሃ ማጓጓዝ፣ የውሃ ጉድጓዶችን መልሶ ማቋቋምና የተሻሻሉ የግጦሽና የሰብል ዘርፎችን ከመጪው የዝናብ ወቅት አስቀድሞ ለማሰራጨት እየተሞከረ መሆኑንም አንስቷል።
የኢትዮጵያ መንግስትና የመንግስታቱ ድርጅት በጋራ በክልሎቹ ያጋጠመው ድርቅ የሚያደርሰውን አደጋ ለመቀነስ የሚያደርጉትን ርብርብ ማጠናከር አለባቸው ያለው ፋኦ ከጀርመን መንግስትና ከተባበሩት መንግስታት የማዕከላዊ አደጋ ጊዜ ምላሽ በተገኘ የገንዘብ ድጋፍ በድርቁ ለተጎዱ አካባቢዎች የአስቸኳይ ጊዜ ድጋፍ ለማድረስ እየተሞከረ ነው ብሏል።
በአካባቢው ያሉ አርብቶ አደሮች በተከታታይ 3 ዓመታት ባጋጠመው ዝናብ እጥረት ሳቢያ በተከሰተው ድርቅ የኑሯቸው መሰረት የሆኑት እንስሳቶች እያለቁባቸው ነው ያለው ፋኦ ከ172 ሺህ በላይ እንስሳቶች በድርቁ ሞተዋል፣ ወደ 2 ሚሊዮን የሚጠጉትም እንስሳቶች ታመዋል ብሏል።
አሜሪካ ለኢትዮጵያ ድጋፍ ያደረገችው የኮቪድ-19 መከላከያ የፋይዘር ክትባት አዲስ አበባ መድረሱን የአሜሪካ ኤምባሲ አስታወቀ።
840 ሺህ በላይ ዶዝ ያለው የኮቪድ-19 የፋይዘር ክትባት ድጋፍ በኮቫክስ በኩል ትላንት ወደ ሀገር መግባቱ የተገለጸ ሲሆን ከፈረንጆቹ ጁላይ 2021 ጀምሮ እስካሁን ባለው ጊዜ ውስጥ በጠቅላላ አሜሪካ ለኢትዮጵያ ያደረገችው የኮቪድ-19 ክትባት ልገሳ መጠን 7 ሚሊዮን እንደሚደርስ ተገልጿል።
አሜሪካ የኮቪድ-19 ክትባትን ለተለያዩ ሀገራት እያዳረሰች ያለችው ፍትሐዊ በሆነ መንገድና ብቸኛ ዓላማውም የሰዎችን ሕይወት በኮሮና ቫይረስ ከመሞት መታደግ እንደሆነ አስታውቃለች።
በቀጣይም በአፍሪካ ህብረትና በአፍሪካ CDC በኩል እንዲደርስ የሚደረገው የኮቫክስ initiative በአፍሪካ አህጉር ተጠናክሮ እንደሚቀጥልም በኢትዮጵያ የሚገኘው የአሜሪካ ኤምባሲ አስታውቋል።
በኢትዮጵያ የስራ ክህሎት ያለው ዜጋ ለማፍራት ቅድሚያ ሰጥቼ እየሰራው ነው ሲል የስራና ክህሎት ሚኒስቴር ተናገረ።
በዓመት ወደ 1.5 ሚሊዮን ለሚሆኑ የማህበረሰብ ክፍሎች አጫጭር ስልጠናዎች እየተሰጠ ነው ያለው ተቋሙ 500 ሺህ የሚሆኑ ዜጎች ደግሞ በኢትዮጵያ ባሉ የቴክኒክና ሙያ ተቋማት መደበኛ ስልጠና በየዓመቱ ይወስዳሉ ብሏል።
ስልጠና የወሰዱ ሰዎች ያገኙትን ክህሎት ለማረጋገጥ በሶስት ደረጃዎች ተከፍሎ እንደሚሰራ የተጠቆመ ሲሆን ለሀገር ውስጥና ለውጭ ገበያ ተወዳዳሪነትን በሚያሰፋ መልኩ እየተሰራ ነውም ተብሏል።
የስራ ዕድል፣ የገንዘብ፣ የመስሪያ ቦታና ሌሎችም የዘርፉ ችግሮችን ለመቅረፍ ከአስተሳሰብ ጀምሮ ችግሮቹን መቅረፍ የሚቻልባቸው ሁኔታዎች ላይም እየተሰራ መሆኑን የሰማን ሲሆን ዘላቂ መፍትሄ ለመስጠት የሚያስችሉ ስራዎችም ተጀምረዋል ተብሏል።
የሰለጠነ ኃይል የሚያስፈልገው ለየትኛው መስክ ነው የሚለውን ለመለየት ለመጀመሪያ ዙር ከ8 ሚኒስቴር መስሪያ ቤቶች ጋር ሰፊ ስራ ተሰርቶ ወደ ትግበራ ምዕራፍ መሸጋገሩን እወቁልኝ ያለው ተቋሙ በየትኞቹ ሙያዎች ምን ያህል የሰለጠኑ ባለሙያዎች አሉ የሚለውን ለመለየትና ከስራ ጋር ያሉ ጉዳዮችን የተሟላ መረጃ ለመስጠት የሚያስችል የስራ ገበያ መረጃ ስርዓት ግንባታ እንደተጀመረም ሰምተናል። ዜናው የሪፖርተራችን ሀና አብደታ ነው።
በመጨረሻ ለሀገር ውስጥ ዘገባችን የመረጥነው ኦሮሚያ ፕላስቲክ ቱቦ ማምረቻ ፋብሪካ ምርቱን ለማምረት የሚያስፈልጉ ግብዓቶች እጥረት በመኖሩ ምክንያት በሙሉ አቅሙ ማምረት አለመቻሉን መግለጹን ይሆናል።
ፋብሪካው አስፈላጊ ግብዓቶችን ማግኘት ቢችል በዓመት ከ13,000 ቶን በላይ የተለያዩ ምርቶችን የማምረት አቅም እንዳለው የተገለጸ ሲሆን የወዳደቁ ቱቦዎችን መልሶ አገልግሎት ላይ እንዲውሉ በማድረግ የውጭ ምንዛሬ ወጪን ለመቀነስ እየሰራ መሆኑም ተመላክቷል።
አሁን ላይ ፋብሪካው ከክልሉ አልፎ ለሁሉም ክልሎች በሰባት የተለያዩ አይነቶች ስፋት ያላቸውን የፕላስቲክ ቱቦ ምርቶቹን እያመረተ እንደሚገኝም ነው የተገለጸው።
ከፍተኛ ግፊትን የሚቋቋሙ የብረት ቱቦዎችን ከሚያመርተውና ሱሉልታ ላይ ካለው ፋብሪካ ጋር በጥምረት የውሃ አቅርቦት ተደራሽነትን ለማስፋፋት እየተሰራ እንደሚገኝ የኢንዱስትሪ ሚኒስቴር በማህበራዊ የትስስር ገጹ አመላክቷል።